አንግባባም።
የእኛ ናት ብለን እዛ ቆጭ ካረግናት።
እንዴት ነው በእርሶ ዘንድ አንግባባም? በአረንጓዴ ቢጫ ቀዩ በትርጓሜው?
አንግባባም።
እንዴት?
Definitely። ቢጫው ምንድን ነው የምለው?
እኮ ለእናንተ ያለውን ያልተግባባችሁበትን።
ቢጫ ምንድን ነው የምለው?
እኮ እርሶ ንገሩኝ።
በኢትዮጵያ ታሪክ ውስጥ ቢጫው ቤተክርስቲያንን ነው፣ የኦርቶዶክስ ቤተክርስቲያንን ነው የሚወክለው። እኔ ስለ ታሪኩም ስለማውቀው ነው።
ምን ላይ ነው እንደዛ የተጻፈው?
ታሪክ ኢትዮጵያ ታሪክ ውስጥ አለ። ድሮ definition ከእንትን ጀምሮ፣ ከፍትሐ ነገሥት ጀምሮ ያለ ጉዳይ አንከራከር፣ እዚህ ጉዳይ ውስጥ አንግባ።
እሺ፣ እሱ እናንተን ታዲያ አይ፣ እሱ ለምን እናንተን ታዲያ አስከፋል?
ቀስ ብለን እንሄድበታለን። ሌላው አለ፣ ሌላውም ሃይማኖት አለ። ሌላ ኢትዮጵያ የብዙ ሃይማኖቶች ሀገር ናት። ኢትዮጵያ ደግሞ የሁሉም ሰው የሁሉም ዜጋ ሀገር ናት። ስለዚህ ስምምነት ይፈልጋል።
የእናንተ ሰንደቅ ዓላማ ውስጥም ቢጫ አለ። የእናንተ ሰንደቅ ዓላማ ውስጥም ቢጫ አለ። እሱ ምንድን ነው ታዲያ ትርጓሜው?
እሱ ሌላ ነው። በእኛ ጋር የሚሰጠው ትርጉም ሌላ ሌላ እሱ ጋር ትርጉሙ እኛ የሰጠነው ትርጉም ከዚህኛው የተለየ ነው፣ ሌላ ነው።
የሌሎች ሃይማኖቶችን
ይህንን define አልኩሽ እኮ፣ አንድ ባንዲራ እኛ define ባደረግነው ቁጥር፣ define በምናደርገው ነው define እንደሚሆነው እንጂ ዝም ብሎ ባንዲራ ባንዲራ አይሆንም። ሰው ነው እንትን ትርጉም የሚሰጠው። ትርጉም መኖር አለበት። እኔ ለምሳሌ ጥቁሩን ይሄን ነገር ይሄ ማለት ይሄ ማለት ነው ብዬ ካልኩ አንቺ ደግሞ በሌላ መንገድ ተርጉመሽ ልትጠቀሚ ትችያለሽ። ስለዚህ እዛ ቢጫ አለ እና እዚህም ቢጫ አለ የምለው ትርጉማቸው የተለያየ ነው።
መልካም፣ ግን አይ የሰዎች አመለካከት የብዙሀን ተቀባይነት ያለውን ነገር ላይ ለክርክር መነሻ ከማድረግ ወደ ማዕከል የሚያመጣ ነገር ላይ ማተኮሩ
ይሄ ውይይት ይፈልጋል። አሁን እኛ እዚህ ተነጋግረን እኛ እዚህ ተነጋግረን የምንወስነውም እንትን የምናደርገው አይደለም።
ያ ልክ ነው ይሄ ልክ ነው
ይሄ እንደዚህ አይነት ነገር ልክ እንደ ህገ መንግስቱ በሚሻሻልበት ጊዜ፣ እንትን በሚሆንበት ጊዜ ለሬፈረንደም ለህዝብ ውሳኔ ማቅረብ ነው። ህዝቡ ይነጋገርበትና ይሆነኛል ካለ ህዝቡ ይሄ ጥሩ ነው እቀበላለሁ ካለ የህዝቡ ፋንታ ነው። ስለዚህ ግለሰቦች ስለተከራከሩ ይቀየራል ወይም
ሌሎችም ደግሞ አመለኩት ብሎም ደግሞ መፈረጅ የሌሎችን አስተሳሰብና አቋም
አሁን የገሌ የገሌ አላልኩም እኮ፣ የገሌ የገሌ አላልኩም እኮ።
አዎ፣ ገሌ ባይሆን ብቻ የሆኑ ብዙሀን አካላትን ሊወክል ይችላል፣ ደግሞ የሚወክል አለ። አጠቃላይ ኢትዮጵያንም የሚወክል ሰንደቅ ዓላማ ነው ተብሎ በስራ ላይ ያለ ነው፣ ሀገር የምትገለጥበት ነውና አምልኮ ደረጃ ደርሷል ብሎ በዛ ደረጃም ከማለት ይልቅ በውይይት በመሀል ያሉ ያልጠሩ ነገሮችን ለማጥራት መሞከሩ የተሻለ ነው በሚል ነው።
አሁን የትኛው ስራ ላይ ያለው ነው ወይስ
ስራ ላይ ያለው? አረንጓዴ፣ ቢጫ፣ ቀዩ።
ባለኮከቡ?
በመሀል ኮከብ እንግዲህ የመንግስት ያንን እየተጠቀመበት ነው። ስለዚህ እኛ የዛ ተቃውሞና የዛ
አሁን እሱ ላይ አሁን እኛ ስለ እኔ ቅድም አረንጓዴ ቢጫ ስትይ የቀድሞ የድሮ የዛሬ 70 80 ዓመት የነበረው ከሆነ ብዬ ነው። ይሄኛውም ቢሆን ህዝቡ ትንሽ ይወያይበት፣ ይነጋገርበት። ምናልባት ከዚህ የተሻለ ከተገኘ ሌላ ምልክት እዛ ላይ የሚገባ ነገር፣ እዛ ባንዲራ ላይ የሚገባ ወይም በሌላ መልክም ቢሆን ምንድን ነው እኛ የምንሰጠው ትርጉም እኮ ነው ዋናው ነገር።
መሀል ላለው
እኛ በምልበት ጊዜ በአገሪቷ ውስጥ ያሉ ህዝቦች ይሄ ነገር ቆንጆ ነው፣ ጥሩ ነው፣ ይሄንን እንመርጣለን ብሎ ብዙ ባንዲራዎች ቀርበው፣ ብዙ ዲዛይኖች ቀርበው ከዛ ውስጥ ያማረውን ወይንም ትልቅ ትርጉም አለው ተብሎ የታመነበት ሊመረጥ ይችላል። በስምምነት ማለት
አዲስ ሰንደቅ ዓላማ ማለት ነው።
ይሄን ተቀባይነት ላይ አሁን ያለውም ይሁን አዲስም ይሁን ለምን open አናደርገውም ነው፣ ለምን ለ discussion ክፍት አናደርገውም የሚል እምነት አለኝ። እኔ የሙጥኝ ብለን የኔ ካልሆነ እንደዚህ ካልሆነ ብለን አንዱ ወደዛ አንዱ ሌላ ጋር እየተጓተትን ዘመን ዘመን መሻገር ጥሩ አይደለም ለማለት ነው።
የመጨረሻ ጥያቄ ያለ።